እኔ የቅርብ ጓደኞቼ ይህንን platform ከተቀላቀሉ 2 ወር ይሆናቸዋል። 2 ወር or 3 ወር ይሆናቸዋል። በቀን ከ2000 እስከ 5000 የኢትዮጵያ ብር እየሰሩ ነው። ሰላም ብያለው የኑር IT Solution YouTube channel ቤተሰቦች፣ ኑሬ ነኝ። በዛሬው tutorial online ስራ የምትሰሩበት አንድ platform የማስተዋውቃችሁ ይሆናል። ይህ platform Poppo Live ይባላል። Network marketing ነው። በዚህ platform ብዙ ሰዎች life ኣቸውን እየቀየሩ ነው። እኔ የቅርብ ጓደኞቼ ይህንን platform ከተቀላቀሉ 2 ወር ይሆናቸዋል። 2 ወር or 3 ወር ይሆናቸዋል። በቀን ከ2000 እስከ 5000 የኢትዮጵያ ብር እየሰሩ ነው። ይህንን ስናገር ምናልባት like ወይም ደግሞ view ለማግኘት ብዬ ይህንን ቪዲዮ እንዳልሰራሁት በዚህ አጋጣሚ ለማሳሰብ እሞክራለሁ። ምንም ውሸት ያለበት አይደለም። ገብታችሁ check ማድረግ ትችላላችሁ። ይህንን platform ከተቀላቀልኩ እኔም በቅርብ ጊዜ ነው፣ እኔም እየሰራሁ ነው። ስለዚህ platform ኡ ላይ sign in ማድረግ ብቻ እንዳልሆነ በዚህ አጋጣሚ ማሳሰብ እሞክራለሁ። ስለዚህ platform ኡ ላይ የምታደርጉት ምንድነው? ሰዎችን ነው የምታስገቡት። የተለያዩ ሰዎች ታስገባላችሁ። እነዛ ሰዎች በተንቀሳቀሱ ቁጥር እናንተ ኮሚሽን ታገኛላችሁ ማለት ነው። ልክ የእንሽላሊትና የሸረሪት ታሪክ ሰምታችሁት የምታውቁ ከሆነ፣ ለምሳሌ ለመጀመሪያ ጊዜ ሸረሪት ድሩን ሲያደራ የተወሰነ ጊዜ ያትፈጅበታል። ከዛ በኋላ ድሩን አድርቶ ከጨረሰ በኋላ በዛቺ ድር አማካኝነት ምግቡን ይሰበስባል። ስለዚህ እሱ ቁጭ ብሎ በዛ በድሩ አማካኝነት በቀላሉ ምግቡን ማግኘት ይችላል ማለት ነው። በተቃራኒው ደግሞ እንሽላሊት ጠዋት ወጥታ ምግቧን ትፈልጋለች። ምግቧን ካገኘች ትበላለች። ምግቧን ካጣች ደግሞ ጾሟን ታድራለች ማለት ነው። ልክ እንደ ሸረሪቱ እናንተም ድራችሁን ነው የምታደሩት ማለት ነው። ያ ማለት ሰዎችን ነው የምታስገቡት። የሆነ ሰዓት ላይ በስሮቻችሁ ያስገባችኋቸው ሰዎች በጣም በተንቀሳቀሱ ቁጥር እነሱ በሰሩት ስራ እናንተ ኮሚሽን ታገኛላችሁ ማለት ነው። ስለዚህ network marketing ነው የተባለው ለዛ ነው ማለት ነው platform ኡ። ስለዚህ እዚህ platform ላይ እንዴት ነው join የምናደርገው ካላችሁኝ የ YouTube channel ቤተሰቦች፣ በመጀመሪያ የምታደርጉት ምንድን ነው? እዚህ platform ላይ በሁለት አይነት መልኩ join ማድረግ ትችላላችሁ። የመጀመሪያው join ማድረጊያ መንገድ ምንድን ነው? Invite በማድረግ ነው። የሆነ ሰው እናንተን invite የሚያደርጋችሁ ሰው ያስፈልጋል። Invite የሚያደርጋችሁ ሰው platform ኡ ላይ ከእናንተ ቀደም ብሎ እዛ platform ኡ ላይ የተቀላቀለ ሰው ማለት ነው። ስለዚህ ያ ሰው ምን መሆን አለበት? Agent መሆን አለበት። Agent ማለት አስተማሪ ማለት ነው። እናንተ ደግሞ ለምሳሌ ይህንን ቪዲዮ እየሰማችሁ ያላችሁ የ YouTube channel ቤተሰቦች ከዚህ በፊት ስለዚህ platform ምንም እውቀት ከሌላችሁ እናንተ host ናችሁ ማለት ነው። Host ማለት ተማሪ ማለት ነው። ስለዚህ አንድ host እዛ platform ላይ ሲቀላቀል በአንድ agent ስር መሆን መቻል አለበት ማለት ነው። ከዛ በኋላ ያ agent ያንን host ያስተምረዋል። የማስተማር ግዴታ አለበት። ከዛ በኋላ ያ host በቂ የሆነ ስለ platform ኡ እውቀት ከያዘ በኋላ ያ host ም በተራው ምን ይሆናል ማለት ነው? Agent ይሆናል። እሱም ሰዎችን ያስተምራል፣ ወደዛ platform እንዲቀላቀሉ ያደርጋል ማለት ነው። ልክ በተመሳሳይ እንዲህ እንዲህ እያለ ይቀጥላል ማለት ነው። ስለዚህ እዛ platform ላይ የተቀላቀሉ ሰዎች ስራ በሰሩ ቁጥር ከላይ ያለው ሰውዬ፣ ከእናንተም ስር ያለው ሰውዬ እያለ እስከታች ድረስ ሁሉም ሰው ባስገባው ሰው ልክ ኮሚሽን ያገኛል ማለት ነው። ልክ ፒራሚድ ነው። ምናልባት ይህንን ስነግራችሁ ከዚህ በፊት በ90ዎቹ ምናምን አካባቢ ቲያንሽ ምናምን የሚባል ኦንላይን ስራ የምትሰሩበት platform ነበረ። በእርግጥ እሱ በአካል ነው የምትገኙት፣ ያው ኦንላይን አይደለም። ከዛም በፊት ብዙ የመጡ ኦንላይን ስራዎች አሉ። በነገራችን ላይ እነዛ ኦንላይን ስራዎች ብዙ ጊዜ ያው እኔም ብዙ ኦንላይን ስራዎች ሞክሬ ስለማቅ ወይ ምን ይኖራችኋል፣ መጀመሪያ ላይ invest አድርጉ ትባላላችሁ፣ ይሄን ያክል ብር ክፈሉ ትባላላችሁ። ከዛ ያንን ብር ከከፈላችሁ በኋላ የሆነ ሰዓት ላይ ለክፍያ በምትደርሱበት ጊዜ ያ platform ይዘጋል ወይም ደግሞ እነዛ ሰዎች ይጠፋሉ ከድረገጹ ማለት ነው። ይሄ platform በፍጹም ከዛ አይነት way የጸዳ ነው። እንዴት ነው የጸዳው ብትሉኝ ምንም invest የምታደርጉት ነገር የለም። Platform ኡ ስራ ከጀመረ 3 ዓመት ሆኖታል። በ zero investment ነው የምትገቡት። ስለዚህ ምንም risk የለውም። Even ይዘጋል ብላችሁ ብታስቡ ራሱ ቢዘጋ እናንተ platform እስካለ ድረስ ስራ ትሰራላችሁ። ምንም invest የምታደርጉት ነገር የለም። በ zero investment ነው። የእናንተ ኢንቨስትመንት ሊሆን የሚችለው አንደኛ ጊዜ ነው። የተወሰነ ጊዜ መስጠት፣ ስማርትፎን ስልክና ዋይፋይ ካላችሁ እዚህ platform ላይ መቀላቀል ትችላላችሁ ማለት ነው። ስለዚህ ቅድም ምን እያልኩ ነበረ? በሁለት አይነት መልክ እዚህ platform ላይ join ማድረግ ትችላላችሁ። የመጀመሪያው በ invite link፣ invite ሰው invite link ይልክላችኋል። በዛ invite link በመንካት application ኑን download አድርጋችሁ join ማድረግ ትችላላችሁ። ሁለተኛው ደግሞ ቀጥታ ከ Play Store ላይ Poppo Live የሚለውን app አውርዳችሁ sign in አድርጋችሁ join ማድረግ ትችላላችሁ ማለት ነው። የሚሻለው ግን እኔ recommend ማድረጋችሁ የመጀመሪያው ነው።
በ invite link ብትገቡ more የተሻለ ነው የሚል ሀሳብ አለኝ። ምክንያቱም ያ invite ያደረጋችሁ ሰውዬ already የምታውቁት ሰው ነው፣ agent ነው። በፈለጋችሁት ጊዜ ያንን ሰውዬ communicate ማድረግ ትችላላችሁ። እናንተም agent መሆን ስትፈልጉ ቀጥታ እሱ agent ሊያረጋችሁ ስለሚችል ማለት ነው። ስለዚህ platform ኡ ትልቁ ነገር team ነው። ትልቅ empire build ማድረግ ነው። የ team ስራ ነው። አንድ ሰው ብቻውን የሚሰራው ስራ ስላልሆነ በ invite ብትገቡ ያ invite ያደረጋችሁ ሰውዬ ከእናንተ ኮሚሽን ያገኛል። ነገ እናንተም ሌላ ሰዎች ስታስገቡ ከነዛ ሰዎች እናንተ ኮሚሽን ታገኛላችሁ። Chain ስለሆነ፣ የተያያዘ ስለሆነ platform ኡን በ invite link join ብታደረጉ more የተሻለ ነው። ስለዚህ አሁን እኔ ምንድነው ማሳያችሁ፣ ቀጥታ ከ Play Store ላይ Poppo Live የሚለውን app download አድርገን እንዴት join ማድረግ እንችላለን የሚለውን የማሳያችሁ ይሆናል። ቀጥታ ወደ Play Store እንሄዳለን ማለት ነው። እሺ የ YouTube channel ቤተሰቦች፣ ያው ቀጥታ ምንድን ነው የምታደርጉት? እዚህ ጋር እዚህ ስልክ ላይ እንደምታዩት እናንተም ስልካችሁ ላይ ቀጥታ Play Store ላይ ነው የምትገቡት። የስልካችሁ Play Store ላይ ትገባላችሁ። ልክ የስልካችሁ Play Store ላይ ከገባችሁ በኋላ የስልካችሁ search ላይ ምን ብላችሁ ትጽፋላችሁ? Poppo Live ብላችሁ ትጽፋላችሁ። ይኸው እኔ እዚህ ጋር search ስላደረኩት እዚህ ጋር አለ። እቺን Poppo Live የሚለውን search ካደረጋችሁ በኋላ ይኸው እዚህ ጋር Poppo Live የሚል ሁለተኛ ላይ መጥተዋል። ስለዚህ እችኛዋን install አድርጋችሁ ስልካችሁ ላይ ትጭኑታላችሁ። ከጫናችሁት በኋላ ቀጥታ የምታደርጉት ምንድነው? Sign in ነው የምታደርጉት ማለት ነው። በነገራችን ላይ በዚህ platform የምሬ ነው ምላችሁ፣ እኔም እየሰራሁበት ነው፣ ብዙ ጓደኞቼም እየሰሩ ነው። ለአንድ ወር ያው የተወሰኑ ሰዎች እስከምታስገቡ ድረስ ምንም life ኣችሁን ያው የተወሰነ ብር ታገኛላችሁ፣ ግን life ኣችሁን የሚቀይር ብር ላታገኙ ትችላላችሁ። የሆነ ሰዓት ላይ ግን በስሮቻችሁ ግን በጣም ብዙ ሰዎች ካስገባችሁ በኋላ በጣም አሪፍ ብር፣ አሪፍ ዶላር ታገኛላችሁ። Platform ኡ ቀጥታ ከንግድ ባንክና ከቴሌ ብር ጋር የተሳሰረ ስለሆነ በቀላሉ ብራችሁን withdraw ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት app ኡን download አድርጌዋለሁ። ከዛ በኋላ ቀጥታ እዚህ ጋር ምንድን ነው የምለው? Open ነው የምለው። Open እለዋለሁ። Open ካልኩት በኋላ ያው እዚህ ጋር እንደምታዩት login አርግ ይለኛል። በ login በምን ላርግልህ ይላል፣ በፌስቡክ ወይስ ደግሞ በ Google account። እቺ የስር ቀስት ነገሯን ደግሞ ብትነኩት ከታች በስልክ ምናምን ያመጣላችኋል። በየትኛው login ላይ እናንተ በፈለጋችሁት login ማድረግ ትችላላችሁ። ግን ያው እኔ አሁን እዚህ ጋር በ login በ Google የሚለውን እነካለሁ። ስለዚህ እዚህ ጋር ጉግል የሚለውን እነካውና I accept የሚለውን እነካዋለሁ። ከታች I have የሚል አለ። ከታች I have terms and condition ኦች አሉ። ስለዚህ እንደዚህ automatically ከስልካችሁ ላይ ኢሜል ይመጣል። ቀጥታ ኢሜሉን ትሰጡታላችሁ። Search ያደርግና ወደ ቀጣይ ይሄዳል ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ፎቶ አስገቡ ይላችኋል። የመጀመሪያው ላይ የሆነ የምትፈልጉት ፎቶ ከጋላሪ ላይ ታስገባላችሁ። ከዛ በኋላ እዚህ ጋር ያው ስማችሁ ነው። ስማችሁን edit ማድረግ ትችላላችሁ። እዚህ ጋር date of birth፣ የተወለዳችሁበት ቀን ምናምን ያው እዚህ ጋር እንደምታዩት edit ማድረግ ትችላላችሁ። የፈለጋችሁትን ማስገባት ትችላላችሁ። እዚህ ጋር የተወለዳችሁበትን ቀን መቀየር ትችላላችሁ ማለት ነው። ከዛ ከታች ሶስተኛ ላይ ያለው ምንድነው? ሀገር ነው። ያው ሀገራችሁን ትመርጡና ታስገባላችሁ። ለምሳሌ አሁን እዚህ ጋር ኢትዮጵያ ልበለው፣ ኢትዮጵያ የሚለውን እመርጣለሁ። ከዛ በኋላ ቀጣዩ የምታደርጉት ደግሞ ምንድነው? አንደኛ ላይ ስም ነው፣ ሁለተኛ የተወለዳችሁበት ቀን ነው፣ ሶስተኛ ሀገራችሁ ነው። አራተኛ ላይ የምታደርጉት ደግሞ ምንድነው? ጾታ ነው። ጾታ ያው እዚህ ጋር እንደምታዩት male and female የሚል አለ። ያው ብዙ YouTube ላይ የተሰሩ ቪዲዮዎች አሉ። Poppo Live ላይ በምትቀላቀሉበት ጊዜ ወንድ ከሆናችሁ በተለይ ሴት ብላችሁ ክፈቱ የሚል የተሰሩ ቪዲዮዎች አሉ። ይሄ በነገራችን ላይ በጣም ስህተት ነው። ምክንያቱም ያው ለምንድን ነው? Platform ኡ እንደሚታወቀው ሴቶችን support ያደርጋል። በብዛት ሴቶች ወደዚህ platform join እንዲያደርጉ platform ኡ support ስለሚያደርግ ነው። ያ ስለሚያደርግ live ላይ ሲገቡ ለነሱ የተሻለ ስለሚሰጣቸው ሴት ብላችሁ ክፈቱ ይላል። Platform ኡ AI ነው፣ ሮቦቶች ናቸው። ስለዚህ እያንዳንዱን activity control የሚደረገው በ AI ስለሆነ ወይም ደግሞ በሮቦት ስለሆነ ለምሳሌ አንድ ወንድ ልጅ ሴት ብሎ ከፍቶ live በሚወጣበት ጊዜ ፊቱ ያው ይታያል። ስለዚህ እዛ ጋር ሴት ብሎ ነው የከፈተው፣ እዚህ ጋር ደግሞ live ላይ እያወራ ያለው ደግሞ ወንድ ነው። ስለዚህ automatically account ኡ ይዘጋል ማለት ነው። ስለዚህ ወንድ የሆነ ሰው ወንድ ብሎ ነው መክፈት ያለበት፣ ሴት ከሆነች ደግሞ ሴት ብላ ነው መክፈት ያለበት። ስለዚህ እዛ YouTube ላይ ያያችሁት ቪዲዮ ካለ completely ስህተት መሆኑን በዚህ አጋጣሚ እንድትረዱ አሳስባችኋለሁ። ከዛ በኋላ ያው እዚህ ጋር ሴት ሚለውን female ሚለውን እመርጣለሁ። ከዛ በኋላ ቀጥታ ምለው ምንድነው? Submit እለዋለሁ ማለት ነው። Submit በምለው ጊዜ ያው እዚህ ጋር ከላይ ምን አለኝ? Upload photo እያለኝ ነው። ስለዚህ እዚህ ጋላሪ ላይ ትገቡና የራሳችሁ የምትፈልጉትን ፎቶ upload ታረጋላችሁ ማለት ነው። ለምሳሌ እኔ አሁን እዚህ ጋር አንድ ፎቶ upload ላርግ። ለምሳሌ ይህንን ፎቶ upload አረግኩኝ። ከዛ ፎቶውን ከሰጣችሁት በኋላ እዚህ ጋር ፎቶውን አልተቀበለውም። ፎቶ ልፈልግ። በቃ ይኸው እዚህ ጋር እንደምታዩት ፎቶን አስገብቻለሁ። ከዛ በኋላ ምለው ቀጥታ ምንድነው? Submit ነው ምለው ማለት ነው። Submit ካልኩት በኋላ እዚህ ጋር notification ትፈልጋለህ ወይ ነው እያለኝ ያለው። ስለዚህ notification እንዳያስቸግራችሁ ይህንን cancel ትሉታላችሁ። ከዛ በኋላ አለቀ ማለት ነው። ያው እዚህ ጋር እንደምታዩት platform ኡ ያው location ነው። ይሄ location ትመርጡለታላችሁ። ከዛ በኋላ አለቀ። ይኸው platform ኡ ላይ ተቀላቀላችሁ ማለት ነው። እዚህ ጋር እንደምታዩቸው እነዚህ ሰዎች በሙሉ live ላይ ሰዎችን እያስተማሩ ያሉ፣ ልጆቻቸውን እያስተማሩ ያሉ ሰዎች ናቸው። እናንተም agent ስትሆኑ ልክ በዚህ መልክ live ላይ ትወጣላችሁ። እዚህ ጋር እንደምታዩት ከታች አምስት ሳጥኖች አሉ። ይሄ live ነው። ይሄኛው ፓርቲ ነው። እዚህ ጋር ደግሞ አንዳንድ setting ኦች ምናምን የምታዩበት ነው። ይሄ message ነው። እነዚህ ደግሞ አንዳንድ short የሚ post ቱ ፎቶዎች ምናምን ያሉበት ነው። ስለዚህ ወደ platform ኡ በዚህ መሰረት ነው የምትቀላቀሉት ማለት ነው። ልክ platform ኡ በዚህ መልክ ከተቀላቀላችሁ በኋላ ያው host ስለሆናችሁ ምን ያስፈልጋችኋል? Agent ያስፈልጋችኋል። በአንድ agent ስር መጠቃለል አለባችሁ ማለት ያ agent እናንተን ስለ platform ኡ የማስተማር ግዴታ አለበት። እናንተን ማስተማር አለበት። ከዛ በኋላ እናንተን ካስተማራችሁ በኋላ እናንተን ወዲያውኑ ስለ platform ኡ በቂ የሆነ knowledge፣ በቂ የሆነ knowledge ሲባል በነገራችን ላይ በ2 ቀን በቂ የሆነ knowledge ታገኛላችሁ platform ኡ ላይ። ከዛ በኋላ እናንተም agent ሆናችሁ እናንተን agent የሚያደርጋችሁ የእናንተ agent ነው by the way። ስለዚህ agent አድርገኝ ትሉታላችሁ፣ እሱ agent ያደርጋችኋል። እዛ በስሮቻችሁ ሰዎችን እያስገባችሁ ስራውን ትሰራላችሁ ማለት ነው። ቀጣይ ደግሞ የምታደርጉት ምንድነው? ያው account ኣችሁን verify ማስደረግ፣ የፊት አሻራ መስጠት ምናምን ናቸው። እሱን ደግሞ ምንድነው የምታደርጉት? ቀጥታ እዚህ ጋር አምስተኛ ላይ ያለችው እዚህ ላይ ትገባላችሁ። እዚህ ላይ ከገባችሁ በኋላ ያው ስትሰሩ እዚህ ጋር እንደምታዩት coin እና point የሚል አለ። እዚህ ጋር እንደምታዩት ያው እዚህ ጋር coin የሚል አለ። እቺ coin እየጨመረች ትሄዳለች፣ እቺ point ም እየጨመረች ትሄዳለች ማለት ነው። ስለዚህ ይህንን ነው ቀጥታ በቴሌብር እና በንግድ ባንክ withdraw የምታደርጉት። Point ኣችሁ እዚህ ጋር እየተጠራቀመ ሲሄድ እዚችኛዋ ለምሳሌ point የሚለውን ትነኩታላችሁ። አሁን ምንም ዜሮ ስለሆነ ነው። ይህን ስትነኩት withdraw የሚል ይመጣላችኋል። ቀጥታ ቴሌብርና ንግድ ባንክ ያመጣላችኋል። Account ኣችሁ ላይ withdraw ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር አንድ ሰው ቀጥታ ከመጣ በኋላ account ኡን verify ማስደረግ አለበት። ያው verify ለማስደረግ account ኡ ምን ማድረግ አለበት? እዚህ ጋር AUTH የምትላለች እዚህ ላይ ይገባል። AUTH የሚለው ላይ ከገባ በኋላ ቀጥታ ምን ያደርጋል ማለት ነው? የፊት አሻራ ይሰጣል ማለት ነው። ስለዚህ እዚህ ጋር እንደምታዩቸው platform ኡ በዚህ መሰረት join ያደርጋል። ካደረገ በኋላ ያው አንድ ሰው ማድረግ ያለበት ምንድን ነው? በ agent ኡ ስር መሆን አለበት። የ agent ኡን ID መሙላት አለበት። በእኔ ID ስር መሆን ከፈለጋችሁ የኔ agent ID description ላይ አደርግላችኋለሁ። ስልኬንም description ላይ አደርግላችኋለሁ። ሙሉ የዋትሳፕ የቴሌግራም ቻናሌ description ላይ አደርግላችኋለሁ። በእነዚህ በመግባት እኔ ልታወሩ ትችላላችሁ። በእኔ ID ስር በእኔ invite በማድረጋላችሁ ID link እሱን ነክታችሁ አውርዳችሁ መግባት ትችላላችሁ። ካልሆነም ደግሞ የኔ ID አስቀምጥላችኋለሁ። ID እንዴት ነው የምትሞሉት? ያው ቀጥታ እዚህ ጋር አምስተኛ ላይ ያለውን ትነኩታላችሁ። ይሄ live፣ party፣ ከታች ያሉት አምስት ሳጥኖች አሉ። እዚህ ጋር እንደምታዩቸው ከታች ያሉት እነዚህ ያሉ፣ እዚህ አምስተኛ ላይ ያለውን እዚህ ጋር የምታዩት እቺ አምስተኛ ላይ ያለችዋን ትነኳታላችሁ። እሱን ከነካችሁ በኋላ በዚህ በላይ በኩል AUTH የሚል አለ። እሱን ትነኩታላችሁ። AUTH የሚለውን ከነካችሁት በኋላ እንደዚህ አይነት ነገር ያመጣላችኋል። Face authentication እና bind phone የሚል እነዚህ ነገሮች ይመጣሉ። እዚህ ጋር face authentication የሚለውን ከነካችሁት በኋላ ቀጥታ የሚያመጣላችሁ ምንድነው? እዚህ ጋር ፎቶ አስገቡ ይላችኋል። የራሳችሁ ፎቶ ከጋላሪያችሁ ላይ የራሳችሁ ፎቶ እዚህ ጋር ታስገባላችሁ። ከዛ ያንን ፎቶ upload ትሉታላችሁ ማለት ነው። ስለዚህ አሁን start እዚህ ጋር upload yourself ይላል። ስለዚህ እዚህኛው ላይ ትነኩና ቀጥታ ለምሳሌ አሁን ይሄን ፎቶ ብሰጠው ከዛ ይሄንን complete እለዋለሁ። ከዛች right ቷን ከታች ያለችው right ቷን እነካታለሁ። ከዛ በኋላ ፎቶ እዚህ ጋር ገባ ማለት ነው። ከዛ በኋላ ፎቶን እዚህ ጋር እንደምታዩት ገብቷል። ቀጥሎ ደግሞ start certification የሚል አለ። እሷን እነካታለሁ። ያው start certification ምንድነው? እዚህ ጋር start certification የሚለው ጋር የምታስገቡት ምንድነው? የእናንተ የፊት አሻራ ነው። እዚህ ጋር የምትመጣ ሮቦት አለች። እሷን ሮቦት አፋችሁን ክፈቱ፣ ወደ ግራ ወደ ቀኝ ዙሩ ምናምን ስትላችሁ እሷ ባለቻችሁ መሰረት ታስገባላችሁ። ከዛ በኋላ ከላይ ካለው ከእናንተ ፎቶ ጋር match ያረግና እናንተ መሆናችሁን፣ ያው እዚህ ጋር የፊት አሻራ በምትሰጡበት ጊዜ ብርሃን ያለበት ቦታ መሆን መቻል አለባችሁ። ምክንያቱም ፊታችሁን ነው scan የሚያደርገው። አንድ ሰው አንዴ ነው የፊት አሻራ መስጠት የሚችለው ማለት ነው። ስለዚህ ፊታችሁን scan አድርጎት ብርሃን ባለበት ቦታ scan አድርጎ ካስገባ በኋላ እዚህ ጋር አሁን እኔ በትክክል ስላልሰጠሁት ነው X ያደረገው። እናንተ ጋር ግን successful or succeed ብሎ እዚህ ጋር ያመጣላችኋል። ከዛ account ኣችሁ ምን ሆነ ማለት ነው? Verify ሆነ ማለት ነው። ስለዚህ በዚህ መሰረት account ኣችሁን verify ታስደርጋላችሁ። ከዛ በመቀጠል ደግሞ ማድረግ ያለባችሁ ምንድነው? ያው እናንተ platform ኡ ላይ ስትቀላቀሉ already እናንተ ምኖች ናችሁ? Host ናችሁ። Agent ያስፈልጋችኋል። እናንተን የሚያስተምራችሁ guide የሚያደርጋችሁ ሰው ያስፈልጋችኋል። ስለዚህ በአንድ agent ስር መግባት ከፈለጋችሁ ደግሞ ምንድን ነው የምታደርጉት? እዚህ ጋር ታች ትወርዱና እዚህ ጋር እንደምታዩት my agency የሚል አለ። እዚህ ጋር my agency የሚለውን ትነኩታላችሁ። ከዛ በኋላ እዚህ ጋር my agency የሚለውን ከነካችሁ በኋላ የምታደርጉት ምንድን ነው? ቀጥታ እዚህ ጋር please enter agent ID የሚለው ጋር እዚህ ጋር ምን ታደርጋላችሁ? የኔን ለምሳሌ agent ID እዚህ ጋር ሰጣችኋለሁ። ልክ በዚህ መሰረት እናንተም ማስገባት ትችላላችሁ። ለምሳሌ 43 43 93 43 93 59 55። ይሄ የኔ agent ID ነው። ይሄ የኔ ID ነው። ስለዚህ በእኔ ስር መሆን የምትፈልጉ ከሆነ ልክ እዚህ ጋር የኔን ID እችን ቁጥር ትሞላታላችሁ። እዚህ ጋር ከሞላችሁት በኋላ ከታች የኔ ፎቶ እዚህ ጋር አምጥቶ ኑር አዲስ ሙራድ ብሎ እንደዚህ ማምጣቱን እርግጠኛ መሆን መቻል አለባችሁ ማለት ነው። ስለዚህ እንደዚህ ካላመጣላችሁ የኔ አይደለም ማለት ነው። የኔ መሆኑን የምታውቁት ልክ እችን ID 43 93 59 55 ስታስገቡ ከታች ስም ያወጣል፣ ፎቶ ያመጣል ማለት ነው። ከዛ ምን ታደርጋላችሁ? ከስር "Please enter agent ID" የሚለው ላይ ምን ማድረግ አለባችሁ? መንካት አለባችሁ ማለት ነው። እሱን ትነካላችሁ። "Please enter agent ID" የሚለውን እችን ትነኳታላችሁ። ከዛ በኋላ እችን ከነካችሁ በኋላ confirm ይላችኋል። ከዛ በኋላ confirm አድርጋችሁ እንደዚህ congratulation ምናምን ብሎ እንደዚህ ያመጣላችኋል ማለት ነው። ስለዚህ በዚህ መሰረት በአንድ agent ስር መሆን ትችላላችሁ፣ በእኔ agent ስር መሆን ትችላላችሁ ማለት ነው። ስለዚህ የቅድም የነገርኳችሁ ID የኔ ID ነው። ከዛ በኋላ ደግሞ እኔን communicate ማድረግ ከፈለጋችሁ ስልኬን አስቀምጥላችኋለሁ። ያው በ WhatsApp ልታወሩኝ ትችላላችሁ። Live ላይም ስገባ ላስተምራችሁ እችላለሁ። ከዚህ በኋላ ስለዚህ platform ብዙ ቪዲዮዎችን ከስር ስር የምለቅላችሁ ይሆናል። ስለዚህ ይሄ ማውራው ነገር የምሬ ነው የምላችሁ፣ ምንም ውሸት የለውም። እዚህ platform ላይ ከ4 ወር እስከ 5 ወር የሰሩ ልጆች፣ በቀን እስከ 10 ሺህ ብር የሚሰሩ ልጆች አሉ። Live ላይ ስትገቡ እውነቱን ትረዳላችሁ እያሳዩ ስለሆነ። ስለዚህ platform አይወራም። I don't know እኔ ለምን እንደማይወራ አላውቅም፣ ግን ሰዎች በጣም እየሰሩበት ያለ platform ነው። ያው ትንሽ በስሮቻችሁ ሰው እስከምታስገቡ ድረስ የተወሰነ hassle ሊኖረው ይችላል። ከዛ በኋላ ግን የኮሚሽን ስራ ስለሆነ የሚገርም ብር ነው የምታገኙት ማለት ነው። ስለዚህ እኔ ይህን ነገር እውነት መሆኑን ባላረጋግጥ ወይም ደግሞ እውነት እንዳልሆነ ባውቅ ኖሮ ጭራሹኑ ቪዲዮ አልሰራም። ስለዚህ 100% ኃላፊነት ወስዳለሁ። ስለዚህ የኔ የ YouTube channel ቤተሰቦች እባካችሁ platform ተቀላቀሉና ስሩ። ከዛ በተጨማሪ ደግሞ በቂ ወይም ደግሞ ከዛ በተጨማሪ ደግሞ ስለ platform ኡ መረጃ ከፈለጋችሁ ስልኬን አስቀምጥላችኋለሁ ከታች description ላይ፣ በ WhatsApp ወይም ደግሞ ቀጥታ ደውላችሁ ልታወሩኝ ትችላላችሁ። ስለ platform ኡ ሙሉ መረጃ እናንተን support ለማድረግ እኔ ዝግጁ ነኝ። በቀጣይ ደግሞ ስለዚህ platform ሌላ ቪዲዮ ይዤላችሁ የምመጣ ይሆናል። ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች እባካችሁ YouTube channel ኤን subscribe፣ like፣ share በማድረግ support አድርጉኝ። ይህንን ቪዲዮ ለብዙ ሰዎች ተደራሽ እንዲሆን like፣ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉልኝ ስል በትህትና ጠይቃችኋለሁ። በቀጣይ በዚሁ በፖፖ ላይቭ በሚል part 2 ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ፣ እስከዛ ድረስ peace out፣ ይመቻችሁ።